ዛሬ ደግሞ አሳን ዱለት አድርገናታል። ይህን መሰል የአሳ ዱለት አሳያችኋለሁ። ከኛ ከቆያችሁ ታተርፋላችሁ። ኢትዮ ሼፍ የእናንተ ነው፣ ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። እንግዲህ ባለፈው ሳምንት ቃል በገባሁት መሰረት ዛሬ ደግሞ የአሳ ምግቦችን ዛሬ እሰራላችኋለሁ። አንዱ እንግዲህ ከባህላዊ ምግባችን የአሳ ዱለት ነው ማዘጋጅላችሁ። አንዱ ደግሞ ከአውሮፓ ያገኘውን grilled fish ዛሬ እንሰራለን ማለት ነው። ከቆያችሁ ደግሞ ለልጆቻችሁ ምሳ ዕቃ የሚሆን አንድ ቆንጆ ምሳ አሳያችኋለሁ። ከእኛ ጋር ከሆናችሁ ታተርፋላችሁ። ኢትዮ ሼፍ የእናንተ ነው።
ኢትዮ ሼፍ በቀላሉ በስልኮ የተለያዩ የምግብ አይነት አዘገጃጀቶችን ይማሩ፣ ባለሙያ ይሁኑ። በቅድሚያ ወደ 7753 OK ብሎ በመላክ ይመዝገቡ። ቀጥሎም የኢትዮ ሼፍ የሞባይል መተግበሪያን ከ Play Store በማውረድ ወይም የኢትዮሼፍ.com ድረገጽ ላይ በመግባት የተለያዩ የምግብ አይነት አዘገጃጀቶችን ከተሟላ የአዘገጃጀት ቪዲዮዎች ጋር ያገኛሉ። ወደ 7753 OK ብሎ በመላክ ሲመዘገቡ የኢትዮ ሼፍ አገልግሎትን ለ3 ቀናት በነፃ ያገኛሉ። በተጨማሪም የኢትዮ ሼፍን የዩቲዩብ channel subscribe በማድረግ አገልግሎቱን ማግኘት ይችላሉ። ኢትዮ ሼፍ።
እንግዲህ እንደነገርኳችሁ ለአሳ ዱለት የሚሆነውን ግብዓት ካስተዋወቅኳችሁ በኋላ በቀላሉ በ10 ደቂቃ ሳይሞላ ቁርስ እንሰራለን ማለት ነው። ተከታተሉኝ። እንግዲህ እንደዚህ በትንሹ የተከተፈ እንግዲህ የ Nile perch አሳን የምጠቀመው፣ ቀዩ Nile perch አሳን የምጠቀመው፣ እናንተ በ tilapia ማስ መጠቀም ትችላላችሁ። በተለምዶ ፊሌቶ የሚባለው ማለት ነው። እሱን እንግዲህ አንደኛ ግብዓታችን አሳ ነው። ይህን አሳ እንግዲህ በዚህ በፈላ ውሃ ውስጥ ገንፈል አድርገን ካወጣን በኋላ እንዴት አድርገን ቆንጆ ዱለት እንደምሰራ ትመለከታላችሁ ማለት ነው። ሌላ ግብዓታችን ደግሞ እዚህ ጋር ደቆ የተከተፈ ቃሪያ ያስፈልገናል። እንዲሁም ደግሞ ደቆ የተከተፈ ቀይ ሽንኩርት እንጠቀማለን ማለት ነው። ይህም ሌላ ግብዓታችን ነው። ሌሎቹ እንግዲህ ማጣፈጫ እዚህና ያስፈልጉናል። እንደ ሚጥሚጣ ያስፈልገናል። ሚጥሚጣ አንደኛ ግብዓታችን ነው። ሚጥሚጣ እንጠቀማለን። እንዲሁ ደግሞ የባህል ምግብ ስለሆነ ኮረሪማ በጣም ወሳኝ ነው። ኮረሪማ እናደርጋለን። እንዲሁ ደግሞ እዚህ ጋር እንደምትመለከቱት ቅቤ አለ። እናንተ እንግዲህ በአትክልት ቅቤም በእንስሳት ተዋጽኦ ቅቤም መጠቀም ትችላላችሁ ማለት ነው። ይህም በማድረግ እንግዲህ ቆንጆ በእንጀራ የሚበላ የአሳ ዱለት ለቁርስ የሚሆን ትመለከታላችሁ። ይህን እንግዲህ ምግብ እናንተ እንግዲህ የሰራችሁ ለቤተሰብ ማቅረብ፣ የሬስቶራንት ባለቤቶች ደግሞ ሬስቶራንታችሁ ሜኑዎች ላይ በማስገባት ለደንበኞቻችሁ የአሳ ምግብ አንድ አማራጭ እንድታደርጉ ጋበዛችኋለን። አሁን ቀጥታ ወደ አሰራሩ እንሄዳለን። ተከታተሉን። እሺ፣ አስቀድሜ የጣድኩት ውሃ እንግዲህ ፈልቷል። እንደምትመለከቱት ቆንጆ ነው የፈላው። እዚህ ውሃው ላይ እንግዲህ ትንሽ ጨው ታደርጉበታላችሁ። ጨው እናደርግበታለን። ከዛ በኋላ እዚህ ጋር አንድ ሎሚ እንቆርጥና ሎሚውን ጨመቅ አድርጋችሁ እንዳለም ውስጡ ይገባል ማለት ነው። እንዲህ ካደረጋችሁ በኋላ ወደ አሳችን መጨመር እንሄዳለን ማለት ነው። አሳውን እንግዲህ ያው አስቀድማችሁ አጥንቱ ማውጣት እንዳትዘነጉ። አሳ ውስጥ ይገባና ገንፈል ማድረግ ነው እንጂ ማብሰል አይደለም። ገንፈል ማድረግ ነው እንጂ እንዲበስል አይጠበቅም። እዚህ ውስጥ አሳ ውስጥ ይገባል። አነስ አነስ ማድረገው በኋላም ስለማደቀው ነው አሳውን። እሺ፣ በዚህ መልክ አድርገን ለ2 ደቂቃ 3 ደቂቃ ያክል አሳችን ገንፈል እናደርጋለን ማለት ነው። በዚህኛው በአሳ ስመለስ ደግሞ ቆንጆ grilled fish አሳያችኋለሁ። በነገራችን ላይ አሳ በምትመገቡበት ሰዓት ከፍተኛ የሆነ የፕሮቲን፣ የካልሽየም እና በቫይታሚን የበለጸገ ስለሆነ በተለይ ለአጥንታችን ጤንነት በጣም ከፍተኛ አስተዋጽኦ አለው። ለአእምሯችን እድገትን በጣም ወሳኝ ስለሆነ በተለይ ልጆችን፣ ነፍሰ ጡሮችን አሳ ብትመግቧቸው ጤናማ ልጅ እንዲወለድ፣ ጤናማ አእምሮ ያለው ልጅ እንዲፈጠር ስለሚያደርግ በተቻለ አቅም ልጆቻችሁን ከአሳ ጋር በደንብ አስተዋውቋቸው። እኛ ሀገር ከፍተኛ የምንመገበው የስጋ መጠን ነው። ቢሆንም ግን ከፍተኛውን የአሳ ምርት ቢኖረንም እንደ ምርቱ ያክል የኛ እየተጠቀምን አይደለም እና በተቻለ አቅም አሳ መመገብን የባህላችን ብናደርግ በጣም ቆንጆ ነው። በተለይ ደግሞ ብዙ ጊዜ በጾም ወራት ነው አሳ ብዙ ሰው የሚመገበው። የዛ ወቅት ሳይሆን ምን ጊዜም አሳ ብንመገብ ከስጋ የበለጠ የምናገኘውን ጥቅም ከአሳ ስለምናገኝ እባካችሁ አሳ መመገብን ባህላችን እናደርግ። እሺ፣ ወደ ስራችን እንመለሳለን ማለት ነው። እንደነገርኳችሁ ግን የደቀቁት ሽንኩርትና ቲማቲሞች፣ ማነው ሽንኩርትና ቃሪያው ከላይ የሚጨመር ነው። አሳው አሁን ስለሚበስል መጥበሻ አሁን ከዚህ በኋላ ለመስራት ከዚህ በኋላ 5 ደቂቃ፣ ከ5 ደቂቃ በላይ አይወስድብንም። ተካተሉ። ኢትዮ ሼፍ የእናንተ ነው። ተመልካቾቻችን እንግዲህ ከ2 ደቂቃ በኋላ ተመልሰናል። እንደምትመለከቱ አሳው በጥሩ ሁኔታ ፈልፈል አድርጌዋለሁ። ይህን እንግዲህ በሳህን ላይ ካወጣሁት በኋላ አሳውን ጥፍፍ አድርገን እንደዚህ አሳውን እናወጣዋለን። በነገራችን ጥሬ መስራት ትችላላችሁ። በመጥበሻ ላይ ግን የበለጠኛው ጣዕም ቆንጆ ይላችኋል። አበሳሰሉም ጥሩ ስለሚሆን በዚህ መልክ ሰውት ቆንጆ ነው። ካደረግን በኋላ ድስታችን እናወጣለን። ድስት ካወጣን በኋላ መጥበሻችንን እንዲግል እንጥደዋለን ማለት ነው። በዚህ መልክ ከሰራን በኋላ እንግዲህ እንደምትመለከቱት በሹካ ይህንን አሳችን ጫንጫ ማለት ነው። በስሏል። ስለበሰለ በቀላሉ ጫንጫ ማለት ይችላል። ካስፈለገ መክተፊያ አድርጋችሁ መክተፊያ ላይም ራሱ መክተፍ ትችላላችሁ። ግን ከሹካ ስለበሰለ መጥበሻ ላይ መታገልም አይጠበቅባችሁም። በነገራችን ላይ አሳን በከፍተኛ በመመገብ ቻይና ትመራለች። በጣም አገራቸው ከሚመረተው የአሳ ብዛት በብዙ ሚሊዮን ቶን አሳ በተጨማሪ ደግሞ ከውጭ በከፍተኛ ደረጃ እያስገባች የምትመገብ አገር ቻይና ነች እና በተለይ ደግሞ ከአውሮፓ አካባቢ ስካንዲኔቪያን ከሚባሉ ሀገሮች ከነ ኖርዌይ ከነ ስዊድን በከፍተኛ ደረጃ አሳ እያስገባች የምትመገብ አገር ቻይና ነች። እንግዲህ ይህን ነገር እንደዚህ ካረግን በኋላ ከፍ ከፍ ያሉትን በማማሰያ በሹካም ያሉትን ጎላ ጎላ ያሉትን መክተፍ ይቻላል። እንደዚህ መክተፍ ይቻላል። እንደዚህ ቢደቅ ቆንጆ ነው፣ የበለጠ ያምራል። እኛው እንዲያርግ ማድቀቅ ነው። እሺ አሁን የምናደርገው ምንድን ነው? የመጀመሪያ ስራችን የሚሆነው ቅቤ ማድረግ ነው። መጥበሻችን ላይ ቅቤ እናደርጋለን። እንደነገርኳችሁ በአትክልት ቅቤዎችን መጠቀም ትችላላችሁ። በእንስሳት ተዋጽኦ መጠቀም ይቻላል። ስለዚህ ቅቤው ከቀለጠ በኋላ መጀመሪያ ስራችን የሚሆነው ቅመሞችን እንጨምራለን። ኮረሪማ እናደርጋለን። 1/4 ማንኪያ ኮረሪማ ታደርጋላችሁ። ግማሽ ማንኪያ ሚጥሚጣ እናደርጋለን። ካረግን በኋላ ቅቤውና የኛው እናዋህደዋለን። እንዳይቃጠልብኝ ከፍ ያደረጉት ከእሳቱ ለማራቅ ነው። ካረግን በኋላ እንትናችን አሳችንን እንጨምራለን ማለት ነው። ካደረግን በኋላ በዚህ መልክ ብዙ መብሰል አይጠበቅባችሁም። አሳው የበሰለ ስለሆነ ያደረግን አሳውን እናሳን ትንሽ ጨው መጀመሪያ ሲቀቅሉም ወይ ደግሞ ሲገነፈል ጨው ስላለው ጨው እንዳይበዛ ተጠንቀቁ። አሁን ቀጣይ ስራችን የሚሆነው እንግዲህ ይህንን ቃሪያና ሽንኩርት እንጨምራለን ማለት ነው። ቃሪያም በመጠኑ ሽንኩርቱን በዛ አድርገን እንጨምራለን። ካረጋችሁ በኋላ በጣም የሚያምር ነው። ሽንኩርቱና ቃሪያም በጣም መብሰል የለበትም። Wow በጣም ደስ ይላል። ትንሽ ኮረሪማ ጠብ እናድርግበት፣ በጣም የበለጠ እንዲያምጣፍጥላችሁ እናደርጋለን። እሺ በታላችሁ በጣም ደስ ይላል። ደረቅ እስኪል ድረስ ትንሽ እሳት ላይ እናቆየዋለን። እንግዲህ ዱለታችን ይህን ይመስላል። ስንመስል ደግሞ እንዲህ ሀገር በእንጀራ እንደምናቀርበው ትመለከታላችሁ።
እሺ ተመልካቾቻችን፣ እንግዲህ እንዴት አድርገን ዱለቱ እንደምናቀርብ ትመለከታላችሁ። ቀጣይ የሚሆነው ስራችን ምንድን ነው? ዱለቱ ከበሰለ በኋላ አንድ ሽንኩርት እናዘጋጃለን። በዚህ መልክ ተለቅ ተለቅ አድርገን እንከትፈውና በዚህ ይከተፋል። ጎላ ጎላ አድርገን። በነገራችን ላይ ሽንኩርት መመገብ የመተንፈሻ አካሎቻችን ላይ ላሉ ጤናችን ከፍተኛ አስተዋጽኦ ስለሚያደርግ እባካችሁ ሽንኩርት ልመዱ። እናንተ ስለማትበሉ ልጆቻችሁም ሽንኩርት አንወድም ይላሉና እናንተ የበላችሁ ማሳየት አለባችሁ ወላጆች በተለይ። እና ሽንኩርትን በጣም ሳይበስል ከሽ ከሽ ያለ እንዲመገቡ አስለምዷቸው። ልጅ ከወላጅ ነው የሚከተለው። ስለዚህ ሁሌ ወላጆች ለልጆቻችሁ የምታሳዩ ነገር እነሱ ስለሚከተሉ ሽንኩርት እናንተ ስትበሉ ካዩ እነሱም ሽንኩርትን መመገብ ልማድ ያደርጋሉ። እንግዲህ አሁን አቃሩ ላሳያችሁ ነው። ሽንኩርት እንደዚህ ጎላ ከትፈነዋል። ሽንኩርቱ ትንሽ ላላ ካለ በኋላ እዚህ ጋር የምትመለከቱት ቲማቲም እንደ ከትፌ አዘጋጅቻለሁ። ይህን ቲማቲም እንግዲህ እዚህ ላይ ጨምሬ እንዴት አድርገን እንደማቀርብ ትመለከታላችሁ። ማስከተል እንግዲህ ቃሪያ ያስፈልገናል። ይችኛዋን ቃሪያ እንደዚህ አድርጋችሁ ፍሬ ታወጡና ቃሪያ ከተፋ እንደዚህ። ከዛ በኋላ ቲማቲም ይገባል። ለብ ለብ ለማድረግ ያክል ነው እንጂ በጣም መብሰል የለበትም። ቃሪያችንን እንከትፋለን። በማስከተል ነጭ ሽንኩርት እናደርጋለን። ግማሽ የሻይ ማንኪያ ነጭ ሽንኩርት እንጨምርበታለን። ከዛ ቃሪያችን ይገባል። ትንሽ ቁንዶ በርበሬ፣ ትንሽ ጨው፣ የእጅ ቁንጣሪ ያክል ነው የምናደርግበት። ቲማቲሙ ለብ ለብ ብሎና እንደዚህ ቆንጆ ሆኗል። አሁን አካባቢያችን እናጸዳለን። ከጸዳም በኋላ ሳህናችን እንደዚህ ይቀርባል። እዚህ ጋር እንጀራ አደርጋለሁ። ዱለቴን ዱለት እዚህ ጋር አደርገዋለሁ። ቆንጆ ቁርስ ይሆናችኋል። ይሄ ምሳም ሊበላ የሚችል የአሳ አሰራር ነው። ካረጋችሁ በኋላ ከዚህ ጋር ደግሞ ለብ ለብ ያደረኩትን ወይ ደግሞ ያበሰልኩት ቲማቲም እዚህ ጋር አወጣና ከአሳው ጋር እንዲበላ እናደርገዋለን ማለት ነው። እንደምትመለከቱት እንግዲህ በጣም የደቂቃ ስራ ነው። ብዙ ሰዓት አይፈጅባችሁም። ያደርገን ቆንጆ የአሳ ዱለት አሰራር ይህን ይመስላል። እንደተመለካችሁ እንግዲህ እኔ ወደ 250 ግራም ወይም ሩብ ኪሎ አካባቢ ተጠቀምኩት። እናንተ እንደ ቤታችሁ ብዛት እያያችሁ መጠኑን በኪሎ በግማሽ ኪሎ እያደረጋችሁ መስራት ትችላላችሁ። ኢትዮ ሼፍ የእናንተ ነው።
ኢትዮ ሼፍ በቀላሉ በስልኮ የተለያዩ የምግብ አይነት አዘገጃጀቶችን ይማሩ፣ ባለሙያ ይሁኑ። በቅድሚያ ወደ 7753 OK ብሎ በመላክ ይመዝገቡ። ቀጥሎም የኢትዮ ሼፍ የሞባይል መተግበሪያን ከ Play Store በማውረድ ወይም የኢትዮሼፍ.com ድረገጽ ላይ በመግባት የተለያዩ የምግብ አይነት አዘገጃጀቶችን ከተሟላ የአዘገጃጀት ቪዲዮዎች ጋር ያገኛሉ። ወደ 7753 OK ብሎ በመላክ ሲመዘገቡ የኢትዮ ሼፍ አገልግሎትን ለ3 ቀናት በነፃ ያገኛሉ። በተጨማሪም የኢትዮ ሼፍን የዩቲዩብ channel subscribe በማድረግ አገልግሎቱን ማግኘት ይችላሉ። ኢትዮ ሼፍ።